እንኳን ወደ አቶ ቴክ አብሪሽ በደህና መጡት። እባክዎ subscribe አድርጉ፣ ተመዝግቡ። On AutoTech with Abrish channel, Abrish teaches you how to use a digital multimeter, for example, to test transistors, diodes, resistance, and more.
ሰላም፣ እንዴት ናችሁ? ዛሬ ስለ digital multimeter ነው የምናየው። Digital multimeter በጣም ብዙ ስራ ነው የሚሰሩ እንደምታውቁት transistor፣ resistor፣ diode ጨምሮ ብዙ ቮልቴጅ የተለያዩ ይለካል። ስለዚህ እሱ እናያለን። እስከ መጨረሻ ተከታተሉ። የምናየው multimeter አጠቃቀም እንዴት እንደሆነ እናያለን። First of all, we must be know about probe or terminal. This is positive, negative terminal፣ negative terminal ነው። ይሄ common ላይ ነው የሚደረገው። ይሄ አይነቀልም ማለት ነው። Common ነው ይሄ። ከዛ this one is positive terminal። ስለዚህ እዚህ ጋር we put here to measure voltage ለመለካት፣ resistance ለመለካት፣ frequency ለመለካት፣ RPM ለመለካት፣ እንደዚሁም ደግሞ dual angle ለመለካት we can put this probe here. And also to measure current፣ current ለመለካት ደግሞ እዚህ እናደርገዋለን ማለት ነው። አምፐር ከሆነ እዚህ ጋር፣ milliampere ደግሞ ከሆነ እዚህ ላይ። ብዙዎቹ measure የምናደርገው ነገሮች ግን ያሉት እዚች ጋር ነው ማለት ነው። ስለዚህ ከዚህ እንጀምረዋለን። Next እዚህ ጋር ከመጣን መጀመሪያ ከ continuity ነው የምንጀምረው። እዚህ ጋር continuity፣ እቺ continuity ናት፣ እቺ ደግሞ diode ናት። ሁለት አይነት ነው እዚህ ጋር ያሉት እንደሚታዩት። እዚህ ጋር አንዷ እቺ continuity ናት፣ እቺ ደግሞ diode ናት። ሁለት ነገር ነው እዚህ የሚለካው። ስለዚህ continuity ለመለካት መጀመሪያ ከ multimeter ኣችን ነው የምንጀምረው ማለት ነው። Continuity ለመለካት እዚህ ጋር እቺ ተደረገው እዚህ ጋር continuity ሰጠ ነው። ስለዚህ ይሄ circuit ሙሉ ነው፣ complete ነው ማለት ነው። ከዛ በኋላ ነው ወደ ስራ የምንሄደው። መጀመሪያ በ continuity test ማድረግ አለብን ማለት ነው። Continuity test ማለት አንድ circuit ሙሉ ነው አይደለም የሚለው check ለማድረግ ነው። For example, fuse test ለማድረግ እዚህ ጋር ፊውዝ ላይ እንደዚህ እንይዛለን። ከዛ በኋላ continuity ላይ አድርገን በዚህ መልኩ ፉዝ መለካት እንችላለን ማለት ነው። ስለዚህ የፉዝ ይሰራል። ሌላኛው እንደዚህ test ለማድረግ እንደዚህ እያደረግን እያንዳንዱ fuse ኦች test ማድረግ ይቻላል ማለት ነው። የሆነ ቦታ ላይ የተበጠሰ ወይም open የሆነ ካለ በዚህ test እናደርገዋለን ማለት ነው። ስለዚህ አንዱ ጫፍ እዚህ ላይ እናደርገዋለን፣ one end here። ከዛ continuity ስላለ ይሄ it's complete ማለት ነው። Complete ነው፣ በመሀል የተቋረጠ ነገር የለም። ለዛ ነው continuity የሚጠቅመው እቺ continuity ማለት ነው። Next diode። Diode test ለማድረግ እቺ ነው የምንጠቀመው። ይሄው ይሄ diode ነው። This one diode ነው። ስለዚህ እቺ diode test ለማድረግ እዚህ ጋር እንደምታዩት እቺ የ diode ምልክት ናት። ስለዚህ diode ለመለካት knob ኧን እዚህ ላይ አድርገን ነው የምንለካው ማለት ነው። ስለዚህ እቺ knob diode ላይ እዚህ አድርገን ነው። ስለዚህ አሁን diode እንወስዳለን። እቺ diode ለምሳሌ ለመለካት እቺ diode ናት። እቺ diode ለመለካት አንዱ የ multimeter ጫፍ በአንዱ end በኩል ሌላኛው በሌላ end በኩል አድርገን እናየዋለን። ስናዞረው መኖር አለበት፣ read ማድረግ አለበት ማለት ነው። ስለዚህ አሁን ስናዞረው ይኖረዋል የሚሰራ ከሆነ። ስለዚህ ስናዞረው አለው ማለት። ስለዚህ diode በተፈጥሮ by its nature current one way ብቻ current flow እንዲያደርግ ነው የሚያደርገው። ስለዚህ በአንድ በአቅጣጫ በኩል current ያስተላልፋል፣ በሌላ reverse ደግሞ አይሰራም ማለት ነው። ስለዚህ በአንድ በኩል የማይሰጥ በሌላ በኩል የሚሰጥ ከሆነ diode ኡ ይሰራል ማለት ነው። ስለዚህ diode test ማድረግ በዚህ መልኩ ነው test የምናደርገው ማለት በቀላሉ በቀላል procedure diode በዚህ መልኩ ነው test የምናደርገው ማለት ነው። ስለዚህ diode በ multimeter በመጠቀም፣ digital multimeter በመጠቀም በዚህ መልኩ ነው የምንለካው። ስለዚህ diode ለመለካት የትኛው multimeter ላይ እቺ የ diode ምልክት ካላት እቺ ላይ አድርገን መለካት እንችላለን። ሌላኛው transistor test ለማድረግ HFE ላይ እናደርጋለን። Digital multimeter ላይ እዛ ላይ አድርገን ነው ትራንዚስተር የምንለካው። ስለዚህ ትራንዚስተር ማለት electronic switch ናት። ይሄ ማለት ለ base current ስንሰጠው ከ collector ወደ emitter current ማለፍ ይችላል። Base ስንከለክለው ደግሞ ማለፍ አይችልም። ስለዚህ type ኡ መጀመሪያ ማየት አለበት። ትራንዚስተር ይሄኛው ጽሁፍ አለ እዚህ ላይ 2N 5551 የሚል አለ እዚህ ላይ። ይሄ ማለት NPN transistor ነው። Refer ስናደርገው ይህን ቁጥር ይሄ common የሆነ transistor type ነው፣ NPN type ነው። ስለዚህ multimeter ላይ PNP እና NPN የሚል አለ ጽሁፉ ላይ እዚህ ላይ። ስለዚህ transistor type ኣችን አይተናል፣ NPN ነው። So NPN የሚለው ቦታ ላይ እናስገባለን ማለት ነው። ስለዚህ በምንድን ነው NPN መሆኑን ያወቅነው የምትሉ ከሆነ ቅድም እንዳየነው ትራንዚስተሩ ላይ የተጻፈ ጽሁፉን አይተን ነው ማለት ነው። ስለዚህ ትራንዚስተር ላይ ምንድን ነው የተጻፈው? 2N 5551 1 የሚል አለ። እሱን refer ስናደርገው common የሆነ NPN transistor እንደሆነ ይነግረናል ማለት ነው። ስለዚህ ይሄን ትራንዚስተር እዛ ቦታ ላይ እንሰካዋለን ማለት ነው። NPN የምትለው ቦታ ላይ ትራንዚስተሯን base ኧን base ላይ፣ emitter emitter ላይ፣ collector ደግሞ collector ኡ ላይ ይኸው እዛ ላይ አለ። EBC የሚል አለ። Emitter፣ collector እንደዚሁም base የሚል አለ። እዛ ላይ እናደርጋለን። ልክ እንዳስገባን multimeter ላይ ያነብልናል። ስንት ነው ያነበበው? ለምሳሌ አሁን 176። ይሄ ማለት common transistor የሚሰራበት ስታንዳርዱ ወይም ደግሞ specification ኑ ከ80 እስከ 300 ድረስ ነው። ስለዚህ ይሄ በመሀል ያለው almost ቆንጆ ነው፣ በደንብ ይሰራል ማለት ነው። ይሄ ትራንዚስተር መስራት ይችላል፣ ይሰራል ማለት ነው። ስለዚህ ስታንዳርዱን አይተን በ specification ውስጥ ከሆነ ትራንዚስተሩ ይሰራል፣ ከ specification ውጭ ከሆነ ደግሞ አይሰራም ብለን መውሰድ እንችላለን። ስለዚህ 172 ማለት ከ80 እና 300 መሀል ስለሆነ ይሄ ትራንዚስተር ይሰራል ማለት እንችላለን totally ማለት ነው። So ትራንዚስተሩን ከዛ በኋላ እንነቅለዋለን። ከነቀልን በኋላ እዛ ጽሁፉ እንደምታዩት ይጻፋል ማለት ነው። Resistor ነው። እዚህ ጋር resistor አለ። እዚህ ጋር እንደምታዩት resistor፣ እነዚህ resistor ናቸው። ሌሎቹም አሉ፣ ብዙ resistor ኦች አሉ። እነዚህ ሁላ እዚህ ጋር ቦርዱ ላይ የሚታዩ እነዚህ resistor ናቸው። እነዚህ resistor ናቸው። ይህም resistor ነው ማለት ነው። ስለዚህ resistor ኡን check ለማድረግ መጀመሪያ multimeter ኣችን resistor ላይ እናደርገዋለን። ይሄም ohm አለ እዚህ ጋር ohm አለ 200፣ ከ200 በታች ከሆነ 200 ላይ እናደርጋለን። ከ20 K በታች ከሆነ የምንለካው 20 K ላይ እናደርጋለን። ከ20 እስከ 200 K ከሆነ 200 ላይ፣ ከ200 K እስከ 300 እስከ 20 ሚሊዮን ከሆነ ደግሞ 20 ሚሊዮን ላይ እናደርገዋለን ማለት። ስለዚህ አሁን መጀመሪያ ከ200 እንየውና ስለዚህ እሺ እንደዚህ እንይዘውና እያነበበልን አይደለም። ይሄ አይሰራም ማለት አይደለም። Range ኡ በትክክል ስላልመረጥን ነው። ስለዚህ ከፍ እናድርግለት፣ ወደ 20 K ከፍ እናድርግለት። ይሄው አሁን ስንት read ያደረገ ማለት ነው? 1.97 K። 1.97 K ማለት 1980 ohms ወይም ደግሞ 1.98 kilo ohms ነው ማለት ነው። በዚህ መልኩ ነው resistor test የምናደርገው multimeter በመጠቀም ማለት ነው። ሌላ ቀጥሎ ምንድን ነው? ቮልቴጅ ነው። ቮልቴጅ ሁለት አይነት ቮልቴጅ አለ እዚህ ጋር፣ DC voltage እና AC voltage ነው። DC voltage ብዙዎቹ መኪኖች ላይ የምንጠቀመው DC voltage ነው። የድሮ መኪኖች ላይ alternator የሚያመነጨው AC ነው፣ ግን ወደ DC ተቀይሮ ነው ስራ ላይ የሚውለው። ግን የሚያመነጨው እሱ AC ነው፣ ግን ወደ DC ተቀይሮ ነው የሚውለው። ስለዚህ ብዙዎቹ ኤሌክትሪክ መኪና የሚሆን ብዙዎቹ system ኦቻችን ላይ ኤሌክትሪክ መኪና የሚሆን ሌላ መኪና ላይ የምንጠቀመው DC voltage ነው ማለት ነው። AC voltage የምንጠቀምበት ቦታ አለ፣ ግን በብዛት DC voltage ነው። እዚህ ባትሪ አምጥቻለሁ። መጀመሪያ 12 ቮልት ባትሪ ከሆነ 20 ላይ አደርጋለሁ። 24 ቮልት ባትሪ ከሆነ ደግሞ 200። ዞሮ ዞሮ ከ20 እስከ 200 ያሉ ቮልቴጅ ላይ ከሆነ 200 ላይ እናደርጋለን። ከ200 እስከ 1000 ያሉ ቮልቴጅ ለመለካት ደግሞ 1000 ላይ እናደርገዋለን ማለት ነው። በጣም ቀላል ነው። ስለዚህ እኔ የሚለካው በ12 ቮልት ባትሪ ስለሆነ 20 ላይ አደርጋለሁ። 20 ላይ አረኩት። ከዛ አሁን positive ን positive ላይ negative ን negative ላይ ሲይዘው ይኸው 12.15 ቮልቴጅ ነው። በዚህ መልኩ ነው ቮልቴጅ የሚለካው ማለት ነው። ነገር ግን ባለ 800 ቮልት መለካት ቢፈልግ እዚህ ጋር 1000 ላይ አድርጌ ነው የምለካው ማለት ነው። ኤሌክትሪክ መኪና ላይ ግን እነዚህ multimeter መጠቀም የለብንም። High voltage tester አለ። High voltage tester ነው መጠቀም አለብን እንጂ እነዚህን አንጠቀምም ማለት ነው ኤሌክትሪክ መኪና ላይ። ሌላ ቀጥሎ ምን አለ? AC voltage ነው። AC voltage ግድግዳ ላይ ያለው ቤታችን ምናምን የሚጠቀመው AC ነው ማለት ነው። ስለዚህ AC voltage ለመለካት ትንሽዬ ከሆነች 20 ላይ እናደርገዋለን። ከ20 እስከ 200 ከሆነች 200 ላይ እናደርጋለን። ከ200 እስከ 700 ከሆነ 700 ላይ እናደርጋለን ማለት ነው። AC voltage ለምሳሌ ይሄ ሶኬት አምጥቻለሁ። ከግድግዳ ተሰክቶ የመጣ ነው። ይሄ ግድግዳ ላይ ያለው እንደሚታውቁት AC ነው። AC ነው current ኡ። ስለዚህ እሱን ለመለካት መጀመሪያ ስንት ላይ AC እኛ single phase አገራችን ላይ 220 ቮልት ስለሆነ ከ200 በላይ ስለሆነ 700 ላይ ነው የምናደርገው ማለት ነው። 700 ላይ እናደርግና ይኸው 227 ቮልት ነው ማለት ነው AC voltage ኡ። በዚህ መልኩ መለካት እንችላለን AC voltage ማለት ነው። ስለዚህ AC voltage እነዚህ በዚህ መልኩ ነው የምንለካው። ግድግዳ ላይ ያለው current ምናምን መለካት ብንፈልግ በዚህ መልኩ ነው የምንለካው ማለት ነው። ሌላ ምንድን ነው? ይሄ ነጩ color tachometer ነው። ይሄ ደግሞ tachometer ምንድን ነው? የ engine RPM ለመለካት ነው። Engine ኑ ባለ አራት ከሆነ፣ ባለ ሶስት ሲሊንደር ከሆነ ባለ ሶስት ሲሊንደር፣ ባለ አራት ነው ብዙ ጊዜ መኪና፣ ባለ አራት ከሆነ ባለ አራት ላይ እናደርግናለን። Special cable አለች፣ እሷ high tension cable ላይ ትደረጋለች ማለት ነው። ስለዚህ tachometer ለመለካት ይሄ probe ይቀየራል። ይሄ probe ይቀየርና የራሱ adapter አለ። ይሄኛው tachometer ለመለካት ከ multimeter ጋር የሚሸጥ ነው አንድ ላይ። ይኸው positive እና negative terminal አለው። ስለዚህ positive ን positive ላይ፣ negative ን negative ላይ እናደርገዋለን ማለት ነው። Tachometer ለመለካት ለምሳሌ engine ኑ የመኪና engine ባለ አራት cylinder engine ከሆነ አራት ላይ እናደርገዋለን። ከዛ ይችኛዋን ባለ የመጀመሪያ ቤት ሲሊንደር ላይ፣ ወደ አንደኛ ቤት ሲሊንደር የሚገባ ignition coil ኡ cable ኡ ላይ፣ high tension cable ላይ እናደርገዋለን። ይሄ ማለት የትኛው ነው ከፈለጋችሁት፣ ለምሳሌ እቺ ባለ አንድ ቤት ከሆነች እችኛዋ ላይ እናደርገዋለን ማለት ነው። እቺን እዚህ ላይ እናደርገዋለን። ከዛ RPM ኡን engine ሲነሳ ያነብልናል ማለት ነው። Engine አልተነሳም፣ ለዛ ነው አሁን በዚህ መልኩ ነው የሚለካው RPM ኡን ለመለካት ማለት ነው። ሌላው temperature ነው። Temperature እዚህ ጋር ይኸው temperature meter አለች። መጀመሪያ ሴልሺየስ ላይ እናደርጋለን temperature ለመለካት። ስለዚህ እቺ ከ multimeter ጋር በጋራ የምትሸጥ ናት። Temperature ለመለካት ነው የምታገለግለው። ስለዚህ እችኛዋን እዚህ ጋር እንሰካዋለን፣ እዚህ ጋር እንሰካዋለን። ከዛ እቺን on እናደርጋለን። ከዛ የዚህ ያለው temperature ነው የምትነግረን ማለት ነው። ስለዚህ አሁን atmosphere temperature ኡ አሁን በዚህ ሰዓት ላይ እዚህ shop ውስጥ 23 ዲግሪ ሴልሺየስ ነው ማለት ነው። በዚህ መልኩ ነው። ለምሳሌ coolant ካገኛችሁ coolant ውስጥ ብታስገቡ ወይም ደግሞ የሆነ ነገር ውስጥ ብታስነኩት በጫፏ ጫፏ ስታስነኩ ያለው temperature ያነብላችኋል ማለት ነው። በዛ መልኩ ነው የሚሰራው። ስለዚህ ይሄ temperature በዚህ መልኩ ነው የምንጠቀምበት። ሌላ የመጨረሻው የቀረን current ነው። Current እዚህ ጋር ይኸው 20 milli አለ፣ 200 milli አለ፣ 20 አምፕር አለ። ስለዚህ 20 አምፕር ላይ ከሆነ 20 ላይ እናደርጋለን። ከዛ በኋላ የ multimeter ኡን common ኑን common ላይ ይሆናል። እዛ positive ን 20 ላይ እናደርገዋለን። ከዛ በኋላ current ኡን እንለካዋለን ማለት ነው። በ series አድርገን current መለካት እንችላለን። Current ሁሉ ጊዜ የሚለካው በ series connection ነው የሚለካው እንጂ parallel አይደለም። ቮልቴጅ እና resistance with parallel ነው የሚለኩት። ስለዚህ አምፖሏ እየበራች፣ አምፖል ከሆነ ሞተሩ ከሆነ ሞተሩ እየሰራ ነው current የሚለካው ማለት ነው። ስለዚህ በዚህ መልኩ ነው። ይሄ maximum የምትችለው እስከ 20 አምፔር ብቻ ናት። ብዙዎቹ ammeter ለብቻ ነው የሚሸጠው እንጂ ከ multimeter ጋር፣ multimeter ብዙ ጊዜ ከፍተኛ ከሰጠነው ይቃጠል ይችላል። ስለዚህ ጥንቃቄ ይፈልጋል ማለት ነው። በአጠቃላይ ስለ multimeter ይሄ ይመስላል። አመሰግናለሁ።